ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹ እናስቀድም። የኢትዮጵያ GDP በውጭ ምንዛሬ ለውጡ ምክንያት ወደ 100 ቢሊዮን ዶላር መቀነሱ ታውቋል። ለዚህም የተለያዩ ምክንያቶች ተጠቅሰዋል። በዝርዝር እንመለከተዋለን። በአደገኛ እጽ አዘዋዋሪዎች ምክንያት በቦሌ ኤርፖርት መንገደኞች ላይ ጠንካራ ፍተሻ እንዲደረግባቸው መጠየቁ ተሰምቷል። ፍተሻው በተለይም በሴቶች ላይ እንዲበረታ ተጠይቋል። ዝርዝሩን ከማራኪ ትሰሙታላችሁ። በሌላ በኩል የከተማ ቦታ ኪራይና የቤት ግብር ስሌት ተግባራዊ እንዳይደረግና እንዲሻር የተጠየቀው ውሳኔ ታገደ። ጉዳዩ በአዲስ አበባ ከተማ አስተዳደር ፋይናንስ ቢሮና በእናት ፓርቲ መካከል ክርክር ላይ የነበረ ነው። አሁን የደረስንበትም ደረጃም እናቀርባለን። በአሜሪካ አገልግሎቱን ያቆመው ቲክቶክ በአዲሱ የትራምፕ አስተዳደር የመመለስ ተስፋ እንዳለው መገለጹን ከማራኪ የምናደርሳችሁ ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። የኢትዮጵያ GDP በውጭ ምንዛሬ ለውጡ ምክንያት ወደ 100 ቢሊዮን ዶላር መውረዱ ተገለጸ። የኢትዮጵያ nominal GDP ወይንም ደግሞ የዋጋ ንረትን ታሳቢ ያላደረገ አጠቃላይ የሀገር ውስጥ ምርት በዶላር ሲተመን በሰኔ ወር 2016 ዓ.ም ከነበረበት 207 ቢሊዮን ዶላር በ3 ወር ውስጥ ወደ 100 ቢሊዮን ዶላር መውረዱ ተገለጸ። የውጭ ምንዛሬ ለውጡ ከመደረጉ አንድ ወር በፊት ማለትም በሰኔ ወር 2016 ዓ.ም የሀገሪቱ አጠቃላይ የሀገር ውስጥ ምርት በገንዘብ ሲሰላ 207 ቢሊዮን ዶላር የነበረ ሲሆን፣ የውጭ ምንዛሬ ለውጡ ከተደረገ በኋላ በ2017 ዓ.ም መስከረም ወር መጨረሻ ላይ ወደ 100 ቢሊዮን ዶላር መውረዱን የገንዘብ ሚኒስቴር በቅርቡ ባወጣው የሩብ ዓመት አጠቃላይ የመንግስት የዕዳ ሰነድ አስታውቋል። የሀገሪቱ GDP በዶላር ሲተመን ያሽቆለቆለበት ምክንያት ገበያ መር የውጭ ምንዛሬ ግብይት ስርዓት በሐምሌ ወር 2016 ዓ.ም ተግባራዊ በመደረጉ እንደሆነም ሰነዱ ያስረዳል። በዚህና በሌሎች ተያያዥ ምክንያቶችም በሰኔ ወር 2016 ዓ.ም የሀገሪቱን GDP 32.9% ይዞ የነበረው አጠቃላይ የመንግስት የሀገር ውስጥና የውጭ ዕዳ በመስከረም ወር 2017 ዓ.ም ወደ 50.3% አሻቅቧል። የመንግስት ወይንም ደግሞ የሀገሪቱ የውጭ ዕዳ መጠን ለብቻው ተነጥሎ ሲታይ በሰኔ ወር 2016 ዓ.ም ከነበረበት 28.8 ቢሊዮን ዶላር ወደ 31 ቢሊዮን ዶላር ከፍ ያለ ሲሆን፣ ለዚህም ሁለት ምክንያቶች ተጠቅሰዋል። አንደኛው ምክንያት ገበያ መር የውጭ ምንዛሬ ግብይት ተግባራዊ መደረጉ ሲሆን፣ ሌላኛው በተጠቀሱ 3 ወራት ውስጥ መንግስት ከዓለም አቀፉ የፋይናንስ ድርጅት IMF እና ዓለም ባንክ በድምሩ 1.6 ቢሊዮን ዶላር ብድር የተለቀቀበት መሆኑ ናቸው። በዚህም ምክንያት የውጭ ብድር ክምችቱ በ7.5% ከመጨመሩም ባለፈ የውጭ ምንዛሬ ለውጡን ተከትሎ የሀገሪቱ GDP በዶላር ሲተመን በሰኔ ወር ከነበረበት 207 ቢሊዮን ብር በመስከረም ወር 2017 ዓ.ም ወደ 100 ቢሊዮን ብር በማሽቆልቆሉ የሀገሪቱ አጠቃላይ የውጭ ምንዛሬ ዕዳ ከ GDP ው ጋር ያለውን ጥምረት በከፍተኛ ሁኔታ ጨምሯል ተብሏል። በሰኔ ወር 2016 ዓ.ም የሀገሪቱ የውጭ ዕዳ ወይንም ደግሞ የሀገር ውስጥ ዕዳን ሳይጨምር ከ GDP ው ጋር የነበረውን ጥምረትም 13.9% ሲሆን፣ በመስከረም ወር 2017 ዓ.ም ላይ ግን ወደ 30.9% ማደጉን ሰነዱ ያመላክታል። በዚህም ምክንያት የኢትዮጵያ የውጭ ዕዳ ከ GDP ያለው ጥምረትም ዓለም አቀፉ የገንዘብ ተቋም IMF እና የዓለም ባንክ ለደሃ ሀገሮች ካስቀመጡ 30% እንዳለፈ ከዚሁ መንግስታዊ ሰነድ ለመረዳት ተችሏል። በተመሳሳይ የመንግስት የሀገር ውስጥ ዕዳ ከ GDP ያለው ጥምረትም ለደሃ ሀገሮች ከተቀመጠው ጣራ ማለፉን ሰነዱ ያመላክታል። ይሁን እንጂ የውጭ ምንዛሬ ለውጡ ከተደረገ በኋላ የመንግስት የሀገር ውስጥ ዕዳ መጠን በዶላር ሲሰላ በከፍተኛ ደረጃ አሽቆልቁሏል። የመንግስት የሀገር ውስጥ ዕዳ በሰኔ ወር 2016 ዓ.ም ከነበረበት 2.29 ትሪሊየን ብር ወደ 2.3 ትሪሊየን ብር ያደገ ቢሆንም፣ በዋናነት በውጭ ምንዛሬ ለውጡ ምክንያት የሀገር ውስጥ ዕዳውን በዶላር ሲተመን በሰኔ ወር ከነበረበት 39.9 ቢሊዮን ዶላር ወደ 19.8 ቢሊዮን ዶላር ማሽቆልቆሉንም መረጃ ያመላክታል።
መነሻቸውን ከደቡብ አሜሪካ ያደረጉ አደገኛ እጽ አዘዋዋሪዎች በቦሌ ኤርፖርት ጠንካራ ፍተሻ እንዲደረግባቸው ተጠየቀ። መነሻቸውን በተለይም ከደቡብ አሜሪካ አድርገው በኢትዮጵያ በኩል በቦሌ ዓለም አቀፍ ኤርፖርት የሚተላለፍ እጽ አዘዋዋሪዎች በአካላቸው ውስጥ ይዘውት የሚንቀሳቀሱትን አደገኛ እጽ ለመያዝ ጠንካራ ፍተሻ የሚያደርግ ማሽን እንዲተከል ተጠየቀ። መቀመጫውን ሆንግ ኮንግ ያደረገውና Voice for Prisoners የተሰኘውና አደገኛ እጽ በማዘዋወር ተይዘው እስር ቤት የሚገቡ ግለሰቦች ላይ የሚሰራው ዓለም አቀፉ ተቋም በዓለም አቀፍ ደረጃ ትራንዚት የሚደረጉ ተጓዦች ላይ የሚደረገውን ፍተሻ ዝቅተኛ ስለሆነ ከደቡብ አሜሪካ ተነስተው ቦሌ ኤርፖርትን የሚያቋርጡ ተጓዦች ላይ ጠንካራ ፍተሻ እንዲደረግ ተጠይቋል። በርካታ የደቡብ አሜሪካ ተጓዦች ወደ እስያ ለመጓዝ የቦሌ ኤርፖርትን እንደ አማራጭ ይጠቀማሉ ተብሏል። ጆን ዋተርስፑን የተባሉ የድርጅቱ ኃላፊ ከሰሞኑ በአዲስ አበባ ለጋዜጠኞች በሰጡት መግለጫ በጉዳዩ ላይ የሚመለከታቸው አካላት ትኩረት እንዲያደርጉበት ሲሉ ጥሪ አቅርበዋል። በአመዛኙ ሴት ተጓዦች በሰውነት ክፍላቸው አደንዛዥ እጾችን ይዘው እንዲጓዙ እየተደረጉ መሆናቸውንም ገልጸዋል። በቅርቡ ወደ 1 ኪሎ ግራም የሚመዝን አደገኛ እጽ እንዲዘዋወር ተደርገው ሆንግ ኮንግ በደረሱበት ወቅት በፖሊስ ተይዘው እስር ቤት የገቡ በርካታ አፍሪካውያን ሴቶች እንደሚገኙም ተናግረዋል። ከቅርብ ጊዜ ወዲህ የአዲስ አበባ ቦሌ ኤርፖርትን አቋርጠው ወደ ሆንግ ኮንግና ሌሎች የሚደረጉ ዝውውሮች እየቀነሱ ቢሆንም አሁንም የቁጥሩ መጨመር አስፈሪ ነው ብለዋል። የአደገኛ እጽ ዝውውሩን በዓለም አቀፍ ደረጃ እየተስፋፋ መሆኑን የጠቀሱት ኃላፊው ቦሌ ኤርፖርትን እንደ ማምለጫ ከሚጠቀሙበት በርካቶቹ ከደቡብ አሜሪካ የሚነሱ የናይጄሪያ አዘዋዋሪዎች ናቸውም ብለዋል። በቅርቡ የ32 ዓመት ደቡብ አፍሪካዊት 600 ግራም ኮኬን፣ የ32 ዓመት ሴት ዚምባብዌያዊ ደግሞ 1.2 ኪሎ ግራም ኮኬን እንዲሁም ደግሞ ከታንዛኒያና ከሌሎች የአፍሪካ ሀገሮች ሌሎች ሴቶች ውስብስብ በሆነ መንገድ እጽ እንዲያዘዋውሩ ተደርገው ሆንግ ኮንግ መያዛቸውንም ተናግረዋል። በቦሌ ኤርፖርት ቢያንስ የሰለጠኑ ውሾችን በማሰማራት ችግሮችን በተወሰነ ደረጃ መቀነስ ይቻላል የሚሉት ኃላፊው አዘዋዋሪዎቹ አደገኛ እጽ ወደ ሰውነታቸው እንዲያስገቡ ከተደረገ በኋላ ለቀናት ምግብ እንዳይበሉ እንደሚያደርጉና ኢሰብአዊ የሆነ ድርጊት እንደሚፈጸምባቸውም ተገደው እንደሚሰሩም ተናግረዋል። የእጽ ዝውውሩን በማስቆም በቦሌ ኤርፖርት ብቻ ሳይሆን በሌሎችም ሀገሮች ትብብር በጋራ ሊሰራበት የሚገባ ጉዳይ መሆኑንም የገለጹት ኃላፊው ቁጥጥሩ ካልተጠናከረ በዓለም ዙሪያ የእጽ ተጠቃሚዎች ቁጥር እየጨመረ በመምጣቱ የከፋ አደጋ ሊያስከትል ይችላልም ብለዋል። በተለይም ሪፖርቶች የአደገኛ እጽ አዘዋዋሪዎች የቦሌ ኤርፖርትን እንደሚጠቀሙና ተላላፊ መንገዶችንም የሚፈትሹበት የተለያየ አሰራር ያስፈልጋል የሚል አስተያየት ሲሰጥም ይደመጣል። የተባበሩት መንግስታት ድርጅት የአደገኛ እጽንና የወንጀል ጉዳዮች ቢሮ ሪፖርት እንደሚያሳየው የቦሌ ኤርፖርት ከአፍሪካ ወደ አውሮፓ፣ ከደቡብ አሜሪካና ከኢሲያ የእጽ ዋነኛ መተላለፊያ መስመር ነውም ተብሏል። በተቋሙ የተሰራው እንደ አውሮፓውያን አቆጣጠር 2023 የዓለም አደንዛዥ እጽ ዝውውር ሪፖርት እንደሚያሳየው በብራዚል ከተያዙ 165 ኮካይን አዘዋዋሪዎች መካከል 64 ያህሉ መዳረሻቸው አዲስ አበባ ነበር። የከተማ ቦታ ኪራይና የቤት ግብር ስሌት ተግባራዊ እንዳይደረግና እንዲሻር የተሰጠው ውሳኔ ታገደ። ከ2 ዓመት በፊት ሚያዝያ 3 2015 ዓ.ም ወጥቶ የነበረው የከተማ ቦታ ኪራይና የቤት ግብር ስሌት መመሪያ እንዳይተገበርና እንዲሻር በፌዴራል ከፍተኛ ፍርድ ቤት ጥር 9 2017 ዓ.ም ውሳኔ ተሰጥቶበት የነበረ ቢሆንም በዕለቱ ውሳኔው እንዳይፈጸም ታገደ። በእናት ፓርቲ ክስ የተመሰረተበት የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ በክርክሩ ተረቶ የነበረ ቢሆንም የተሰጠው ውሳኔ ይግባኝ ለሚልበት የፌዴራል ጠቅላይ ፍርድ ቤት አቤቱታውን ሳያቀርብ ተፈጻሚ ቢሆን በቢሮ መብትና ጥቅም ላይ የማይተካ ጉዳት እንደሚያመጣም በመግለጽ ውሳኔውን ለሰጠው የፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት አቤቱታ ማቅረቡን የአዲስ አበባ ከተማ አስተዳደር ፍትህ ቢሮ በፌስቡክ ገጹ ላይ ያጋራው መረጃ ያስረዳል። የፋይናንስ ቢሮ በተፈረደበት ጉዳይ ላይ እናት ፓርቲ ለመገናኛ ብዙኃን መግለጫ ቢሰጥም ጉዳቱ እንደሚደርስበት ገልጾ ያቀረበውን አቤቱታ የተመለከቱ የፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት ሌሊሴ ደሳለኝ ትዕዛዝ ሰጥተዋል። ፕሬዝዳንቷ በሰጡት ትዕዛዝ ቢሮ ለይግባኝ ሰሚው ፍርድ ቤት አቤቱታውን እስኪያቀርብ ድረስ ውሳኔው ተፈጻሚ ቢሆንና በመገናኛ ብዙኃን ቢገለጽ ሊደርስ የሚችለውን ጉዳት ተገማች በማድረግ ውሳኔው በፍትሐ ብሔር ስነ ስርዓት ሕግ አንቀጽ 334 ድንጋጌ መሰረት ለ15 ቀናት መታገዱን አስታውቀዋል። እናት ፓርቲ አቅርቦት በነበረው ክስ የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ያወጣውን የከተማ ቦታ ኪራይና የቤት ግብር ስሌት ማሻሻያ መመሪያው በሌላው ስልጣን ከመሆኑ ባሻገር የመመሪያ አወጣት ስርዓትን ባልተከተለ ሁኔታ መሆኑን ጠቅሶ በአዋጅ ቁጥር 1183/2012 ድንጋጌ መሰረት እንዲሰረዝ ወይንም እንዲሻር ዳኝነት መጠየቁም ታውቋል። ፍርድ ቤቱ ቢሮ ያወጣውን መመሪያ ነው ወይስ አይደለምና መመሪያ ነው ከተባለስ የመመሪያ ስርዓት አወጣጥን ጠብቆ የወጣ ነው ወይስ አይደለም የሚሉትን ጭብጦችን ይዞ የክስ ሂደቱን ሲመረምር መመሪያው የመመሪያ አወጣጥን ስርዓት ያልተከተለ ነው በማለት እንዲሻር መወሰኑም ታውቋል። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። በአሜሪካ አገልግሎቱን ያቆመው ቲክቶክ በአዲሱ የትራምፕ አስተዳደር የመመለስ ተስፋ እንዳለው ተገለጸ። ቲክቶክ በአሜሪካ አገልግሎት እንዳይሰጥ የሚያደርገው ሕግ በትላንትናው ዕለት ተግባራዊ ከመሆኑ ቀደም ብሎ ከቅዳሜ ምሽት ጀምሮ አገልግሎቱን ያቋረጠ ሲሆን ከአፕልና ጉግል አፕ ስቶሮችም ወርዷል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዓለ ሲመታቸው ከፈጸሙ በኋላ ቲክቶክ ሳይታገድ ለ90 ቀናት እንዲቆይ ሊያደርጉ እንደሚችሉ ተናግረዋል። ቲክቶክም በትራምፕ ንግግር የመመለስ ተስፋ እንዳለው በመተግበሪያው ላይ ለተጠቃሚዎቹ ባስቀመጠው መልእክትም ጠቅሷል። ንብረትነቱን የቻይናው ባይቲዳንስ የሆነው ቲክቶክ በመጨረሻው ሰዓት ለተጠቃሚዎቹ ባስቀመጠው መልእክት ቲክቶክን የሚያግደው ሕግ በአሜሪካ ጸድቋል። ይህ ማለት እንዳለመታደል ሆኖ ከአሁን በኋላ ቲክቶክን መጠቀም አትችሉም ማለት ነው። ፕሬዚዳንት ትራምፕ ቢሮ ሲገቡ ቲክቶክን እንዲመልሱ በማመልከታቸው እድለኞች ነን፣ ነቅታችሁ ጠብቁም ብሏል። የቪዲዮ አርታኦት መስሪያው ካፕከትና ሌሞን ኤትን ጨምሮ ሌሎች የባይቲዳንስ መተግበሪያዎች ከቅዳሜ ምሽት ጀምሮ አሜሪካ ውስጥ ከአፕ ስቶር ወርደዋል። የ90 ቀናት ማራዘሚያው ሊሆን የሚችል ጉዳይ ነው፣ ምክንያቱም ተገቢ ነው ሲሉም ትራምፕ በአሜሪካው ኤንቢሲ ቴሌቪዥን ተናግረዋል። ያ የምንወስነው ከሆነ ሰኞ የምናሳውቅ ይሆናልን ብለዋል። ግማሽ ያህሉን አሜሪካውያንን የማረከው፣ ትንንሽ ንግዶችንም ያነቃቃውና የኦንላይንን ገበያ ያፋጠነው ቲክቶክ የባይደን አስተዳደር አፕልና ጉግልን የመሳሰሉ ኩባንያዎችን እገዳው ተግባራዊ ሲሆን እርምጃ እንዳይወሰድባቸው ካላረጋገጠ በትላንትናው ዕለት እንደሚዘጋ ያስጠነቀቀው ባለፈው አርብ ዕለት ነበር። በጸደቀው ሕግና ጠቅላይ ፍርድ ቤት ባሳለፈው አርብ ዕለት ቲክቶክ እስከ ትላንት ድረስ ከቻይናው ባይቲዳንስ ጋር ያለውን ግንኙነት እንዲያቋርጥ ወይንም በአሜሪካ ውስጥ ያለውን አገልግሎት እንዲዘጋም ይገደዳል። አሜሪካ ቲክቶክ መረጃ ለቻይና አሳልፎ በመስጠት የብሔራዊ ደህንነት ስጋት እንደደቀነባት በመግለጽ ነው እንዲሸጥ ወይንም ደግሞ እንዲታገድ ውሳኔ ያሳለፈችው። ዋይት ሀውስ ከትላንት በስቲያ ባወጣው መረጃም እርምጃ መወሰዱ የአዲስ አስተዳደር ድርሻ ነውም ብሏል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜ።